ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። ከአሜሪካ ወደ ኢትዮጵያ ለሚመጡ ዜጎች ማስጠንቀቂያ መሰጠቱ ተሰማም። በተጨማሪም ከኢትዮጵያ ወደ አሜሪካ የሚጓዙ ዜጎችን በተመለከተም ከፍተኛ ተጠያቂነት የሚያስከትል ነው መባሉ ተሰምቷል። ሙሉ መረጃውን እናጋራችኋለን። ዩቲዩብ ሁለት አዳዲስ የፖሊሲ ማሻሻያዎችን ይፋ ማድረጉ ተነገረም። እነዚህ አዳዲስ የፖሊሲ ማሻሻያዎችስ ከምን ጋር የተገናኙ ናቸው? ከመቼ ጀምረው ይተገበራሉ? በዝርዝር የምናጋራችሁ ይሆናል። የገንዘብ ሚኒስቴር አዲስ አስገዳጅ መመሪያ ወጣም። በአዲሱ መመሪያም በርካታ ጉዳዮች መካተታቸው ተሰምቷል። በዝርዝር ከምናጋራችሁ መረጃዎቻችን መካከል ይገኝበታል። አዲስ አበባን ጨምሮ በሀገሪቱ የተለያዩ ክፍሎች እጅግ ከባድ መጠን ያለው ዝናብ እንደሚኖር ተገለጸም። ይህን ተከትሎም የማስጠንቀቂያ መልእክት ተላልፏል። የምትሰሙት ይሆናል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራዩ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የዕድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።
የውጭ ቀጥተኛ ኢንቨስትመንት ለብልሹ አሰራር ተጋላጭ ሆኗል ተባለም። ይህ የተባለውም የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ያካሄደውን የውጭ ቀጥተኛ ኢንቨስትመንት አሰራር ስርዓት ጥናት ለኢንቨስትመንት ኮሚሽን የበላይ አመራሮች ባቀረበበት ወቅት ነው። በዚህም ለዓመታት ያለ ተግባር የቆዩ የኢንቨስትመንት ፕሮጀክቶች ፈቃዳቸው ሳይሰረዝ፣ በኢኒሼቲቭ ምድብ ውሳኔ ሳይሰጣቸው በኮሚሽኑ የመረጃ ቋት መቀመጣቸው ለብልሹ አሰራር በር የከፈተ መሆኑም ተመላክቷል። እንዲሁም የመረጃ አያያዝ ስርዓቱን በተሟላ ሁኔታ በዘመናዊ ቴክኖሎጂ ያልተደገፈ መሆኑ የመረጃ ተደራሽነትና ግልጸኝነት የሚጎለው መሆኑም ተነስቷል። በተጨማሪም የሀገር ውስጥ ባለሙያዎች እጥረት መኖሩ ሳይረጋገጥ የትምህርት ዝግጅታቸው ላልተገለጸ የውጭ ሰራተኞች የስራ ፈቃድ መሰጠቱ የተቀመጠውን አቅጣጫና ስምምነት ያልተከተለ ለብልሹ አሰራር የሚዳርግ መሆኑም ተጠቁሟል። በዚህም በጥናቱ ግኝቶች መሰረት አሰራሮችን በመፈተሽ በቀጣይ ምቹ የኢንቨስትመንት አሰራር መዘርጋቱ ተጠናክሮ እንደሚቀጥል የኢንቨስትመንት ኮሚሽን ኮሚሽነሩ ዶክተር ዘለቀ ተመስገን መናገራቸውን ከተቋሙ የተገኘው መረጃ ያመላክታል። ዳንጎቴ በኢትዮጵያ ለሚገነባው የአፈር ማዳበሪያ ፋብሪካ ይፋዊ ማረጋገጫ መስጠቱ ተሰማም። የዳንጎቴ ግሩፕ ፕሬዝዳንትና ዋና ስራ አስፈጻሚ የሆኑት አሊኮ ዳንጎቴ በኢትዮጵያ የ3 ቢሊዮን ዶላር ግምት ያለው ዘመናዊ የአፈር ማዳበሪያ ፋብሪካን ለመገንባት በይፋ ማረጋገጫ መስጠታቸው ተነግሯል። የፋብሪካው ግንባታም በሶማሌ ክልል ጎዴ ከተማ እንደሚከናወን የተገለጸ ሲሆን በአጠቃላይ በ40 ወራት ውስጥ ተጠናቆ ወደ ስራ ይገባል ተብሎ ይጠበቃልም ነው የተባለው። ይህ ፕሮጀክት ኢትዮጵያ በአፈር ማዳበሪያ አቅርቦት ላይ በተለይም ከሩሲያና ከሌሎች የውጭ ሀገራት የምታደርገውን ጥገኝነት በእጅጉ ይቀንሳልም ተብሎለታል። በዚህም የዳንጎቴ ግሩፕ በኢትዮጵያ በሲሚንቶ ዘርፍ ሰፊ ኢንቨስትመንት ያለው ሲሆን የግብርና ግብዓቶችን ማምረት ላይ መሰማራቱ ደግሞ የኩባንያውን አህጉራዊ የመስፋፋት እቅድ አካል መሆኑም ተነግሯል። በዚህም ደግሞ አሊኮ ዳንጎቴ አፍሪካ አፍሪካን መመገብ አለባት የሚል ራዕይ ያላቸው ሲሆን ይህ የአፈር ማዳበሪያ ፋብሪካ ግንባታም የዚህ የራዕይ አካል ነውም ተብሏል። የዚህ የማዳበሪያ ፋብሪካ ግንባታ ሲጠናቀቅ በሀገር ውስጥ የዩሪያና ናይትሮጅን ማዳበሪያዎችም የሚመረቱ ሲሆን ይህም ደግሞ ለኢትዮጵያ ገበሬዎች በቀጥታ ተደራሽ የሚሆን ከመሆኑም በላይ በርካታ የስራ ዕድሎችን ይፈጥራል ተብሎ ይጠበቃል ሲል ካፒታል ጋዜጣ አስነብቧል። በሌላ በኩል መንግስት ለ2017 የምርት ዘመን የሚያስፈልገውን 25 ሚሊዮን ኩንታል የአፈር ማዳበሪያ ለመግዛት 1.3 ቢሊዮን የአሜሪካ ዶላር በጀት አጽድቆ ወደ ስራ መግባቱን አስታውቆ እንደነበር አይዘነጋም። አዲስ አበባን ጨምሮ በሀገሪቱ የተለያዩ ክፍሎች እጅግ ከባድ መጠን ያለው ዝናብ እንደሚኖር ተገለጸ። በክረምቱ የዝናብ ተጠቃሚ በሆኑ አካባቢዎች መደበኛና ከመደበኛ በላይ የዝናብ መጠን እንደሚኖር በኢትዮጵያ የሜትሮሎጂ ኢንስቲትዩት የትንበያ ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ተናግረዋል። በዚህም ባለፉት 10 ቀናት የክረምቱ የዝናብ ስርጭት በምዕራብ፣ ደቡብ ምዕራብና ማዕከላዊ የሀገሪቱ ክፍሎች ደግሞ መጀመሩን ዳይሬክተሩ አስታውቀዋል። በሌላ በኩል በሚቀጥሉት 10 ቀናት ደግሞ የክረምት ዝናብ ተጠቃሚ በሆኑ የሀገሪቱ አካባቢዎች ከቀላል እስከ ከባድ መጠን ያለው ዝናብ እንደሚኖርም አስታውቀዋል። በተለይም ደግሞ አዲስ አበባ ከተማን ጨምሮ በመካከለኛው የሀገሪቱ ክፍሎችና በደቡብ ምዕራብ አካባቢ እጅግ ከባድ መጠን ያለው ዝናብ ይኖራል ተብሎ እንደሚጠበቅም ተናግረዋል። በዚህም ለጎርፍ ተጋላጭ በሆኑ አካባቢዎችና ከተሞችም ጭምር የጎርፍ መጥለቅለቅ አደጋ የመከሰት ዕድል ሊኖር ስለሚችል ሕብረተሰቡ ጥንቃቄ ሊያደርግ እንደሚገባ ማሳሰቢያ ሰጥተዋል። ዩቲዩብ ከሚቀጥለው ሳምንት ጀምሮ ተግባራዊ የሚሆኑ ሁለት አዳዲስ የፖሊሲ ማሻሻያዎችን ይፋ አደረገም። የዩቲዩብ ኩባንያ በብዛት የተመረቱና ተደጋጋሚ ቪዲዮዎችን ከሚቀጥለው ሳምንት ጀምሮ ከማስታወቂያ ገቢ መጋራት ስርዓት ሊያወጣ መሆኑን አስታውቋል። ይህ የፖሊሲ ማሻሻያ ደግሞ ሰው ሰራሽ አስተውሎትን በመጠቀም የሚሰሩ ይዘቶችን ከዩቲዩብ የክፍያ ስርዓት እንደሚያስወጣም ተገምቷል ነው የተባለው። በዚህም ዩቲዩብ ይፋ ባደረገው አዲስ ፖሊሲ ከሚቀጥለው ሳምንት ማለትም ከሐምሌ 8 ቀን 2017 ዓ.ም ጀምሮ ተግባራዊ የሚሆኑ ሁለት ማሻሻያዎችን ይፋ አድርጓል። የመጀመሪያው ማሻሻያ ፖሊሲ ይዘት ፈጣሪዎች የተጋለጠ ቆዳ የሚታይበት ማስታወቂያ በቪዲዮዎቻቸው ላይ እንዳይታይ ማድረግ የሚችሉበትን አማራጭን ያስወገደ ነው ተብሏል። ይህ አማራጭ ደግሞ ይዘት ፈጣሪዎች በሚለቁት ቪዲዮ የሰውነት ክፍሎች የተጋለጡበት ማስታወቂያ በይዘቶቻቸው ላይ እንዳይተላለፍ ለመገደብ ይጠቀሙበት እንደነበርም ተገልጿል። በአዲሱ ፖሊሲ ግን ይህ አማራጭ እንዲወጣ የተደረገ ሲሆን በምትኩ ደግሞ ወሲብ ነክ ይዘት ያላቸው ማስታወቂያዎችን በሚለቁት ቪዲዮ ላይ እንዳይታይ ማድረግ የሚችሉበትን reference to sex የተባለ አማራጭ መጠቀም እንደሚችል ኩባንያው አስታውቋል። ሁለተኛው ማሻሻያ ደግሞ ተቋሙ በዩቲዩብ ቪዲዮዎች ላይ ከሚተላለፈው ማስታወቂያ የሚያገኘውን ገቢ ከይዘት ፈጣሪዎች ጋር ለሚጋራበት YouTube Partner Program የተሰኘ ስርዓት ብቁ የሚሆኑ ቪዲዮዎች ላይ የተቀመጠውን መስፈርት የጠበቀ ነውም ተብሏል። ዩቲዩብ ከዚህ ቀደም በነበረው ፖሊሲም ይዘት ፈጣሪዎች ለዚህ ፕሮግራም ብቁ ሆነው ክፍያ እንዲፈጸምላቸው original ና እውነተኛ ቪዲዮዎችን እንዲለቁ እንደሚያስገድድ አይዘነጋም። በዚህም ከሚቀጥለው ሳምንት ጀምሮ ደግሞ ይህንን መስፈርት ቁጥጥር የሚደረግበትን አሰራር እንደሚያሻሽል የገለጸው ኩባንያው አዲሱ ማሻሻያ የሚደረገው ደግሞ በብዛት የተመረቱና ተደጋጋሚ ይዘቶችን በተሻለ ሁኔታ ለመለየት እንደሆነ ቢቢሲ ዘግቧል። ይህንን ተከትሎ አዲሱ የዩቲዩብ ፖሊሲ ከክፍያ ስርዓቱ ከሚሰጣቸው ቪዲዮዎች መካከል ደግሞ በ artificial intelligence ወይም የሰው ሰራሽ አስተውሎት የተፈጠሩ ይዘቶችን፣ በተለይም በሰው ሰራሽ አስተውሎት የተፈጠሩ ድምጾች ላይ የሚመረኮዙ ወይንም በአነስተኛ video editing እንዲሁም በድጋሚ የሚጫኑ የሌሎች ሰዎች ይዘቶች እንደሚገኙበትም ተነግሯል። የአሜሪካ ቪዛ የያዙ ኢትዮጵያውያንና የሌላ ሀገር ዜጎች ከተሰጣቸው ጊዜ በላይ በኢትዮጵያ ከቆዩ ቅጣት እንደሚጠብቃቸው ተሰማም። ይህ የተባለው ደግሞ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በዛሬው ዕለት ለጋዜጠኞች በሰጡት መግለጫ ወቅት ሲሆን ከቅርብ ጊዜ ወዲህ የአሜሪካ መንግስት የቪዛ አገልግሎትና ኢሚግሬሽን ጉዳዮችን በሚመለከት አዳዲስ አሰራሮችንና አካሄዶችን ይፋ እያደረገ በመሆኑ ለዜጎችም ማሳሰቢያ ሰጥተዋል።
በዚህም ታዲያ በተማሪነትም ሆነ በቱሪስት ቪዛ ወደ አሜሪካ የሚጓዙ ዜጎቻችን ከተፈቀደላቸው የቪዛ ቆይታ ጊዜ በላይ በአሜሪካ መቆየት በአሁኑ ወቅት ተቀባይነት የሌለውና ከፍተኛ ተጠያቂነት የሚያስከትል መሆኑን መገንዘብ ያሻል ሲሉ አምባሳደሩ በመግለጫቸው ተናግረዋል። አምባሳደር ነቢያት አክለውም ወደፊትም ለትምህርትም ሆነ ለጉብኝት ወደ አሜሪካ የመጓዝ እድል ያላቸው ዜጎች እነዚህን የተቀመጡ የቪዛ ቆይታ ጊዜዎች ካላከበሩ ለተለያዩ ችግሮች ሊጋለጡ የሚችሉ በመሆኑ ተገቢውን ጥንቃቄ እንዲደረግ ማሳሰብ እንፈልጋለን ሲሉ አስጠንቅቀዋል። በሌላ በኩልም ከአሜሪካም ወደ ኢትዮጵያ ጉዞ የሚያደርጉ የአሜሪካ ፓስፖርት የያዙ ኢትዮጵያውያንም ሆኑ የሌሎች ሀገራት ዜግነት ያላቸው ግለሰቦች የኢትዮጵያን ቪዛ ለማግኘት ወደ ሀገራችን ሲመጡ በሀገራችን ሕግ መሰረት ቅጣት የሚያስከትል በመሆኑ ተገቢውን ጥንቃቄ እንዲደረግ ለማሳሰብ እንወዳለን ሲሉም ተናግረዋል። በተጨማሪም ይህ አሰራር የትውልድ ኢትዮጵያዊ መታወቂያ ካርድ ያልያዙትን ትውልደ ኢትዮጵያውያንን ይጨምራል ሲሉ ዛሬ ለጋዜጠኞች በሰጡት መግለጫ አስታውቀዋል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የገንዘብ ሚኒስቴር አዲስ አስገዳጅ መመሪያ ማውጣቱ ተነገረም። በዚህም የገንዘብ ሚኒስቴር የመንግስት መስሪያ ቤቶች ከሁሉም የክፍያ አገልግሎት ሰጪዎች ክፍያ እንዲቀበሉ የሚያስገድድ መመሪያ ማውጣቱ ተሰምቷል። ሚኒስቴር መስሪያ ቤቱ የመንግስት መስሪያ ቤቶች ከሁሉም ፈቃድ ከተሰጣቸው የክፍያ አገልግሎት ሰጪዎች ክፍያ መቀበል እንዲችሉ የሚያስገድድ መመሪያ ቁጥር 1069/2017 የተሰኘ አዲስ መመሪያ ይፋ አድርጓል። ይህ መመሪያ ደግሞ የክፍያ ስርዓቱን ዘመናዊ ከማድረግም ባሻገር የፋይናንስ አገልግሎት ተደራሽነትን እንደሚደግፍም ይጠበቃል ነው የተባለው። የመመሪያው ዋና ዓላማ ደግሞ ሁሉን አሳታፊ አማራጭ የክፍያ ዘዴዎችን ስራ ላይ የሚያውል፣ የፋይናንስ ስራ አሳታፊነትን የሚያረጋግጥና በውድድር ላይ የተመሰረተ ዲጂታል ክፍያ ስርዓት መፍጠር መሆኑንም ከተቋሙ የተገኘው ሰነድ ያስረዳል። በዚህም መሰረት የመንግስት መስሪያ ቤቶች ከዚህ በኋላ በኢትዮጵያ ብሔራዊ ባንክ ፍቃድ ከተሰጣቸው የክፍያ አገልግሎት ሰጪዎች በሚሰጡ የክፍያ ሰነዶች ክፍያ መቀበል እንዳለባቸውም ያስገድዳል። በተጨማሪም የአፈጻጸም የጊዜ ገደብ የመንግስት መስሪያ ቤቶች ይህ መመሪያ ከወጣበት ቀን ጀምሮ በ90 ቀናት ውስጥ አስፈላጊውን የቴክኒክና የአስተዳደር ስርዓት በማሟላት ወደ ሙሉ ትግበራ መግባት እንዳለባቸውም አመላክቷል። ነገር ግን ሙሉ በሙሉ ተግባራዊ እስከሚሆን ድረስም በየ30 ቀኑ ለገንዘብ ሚኒስቴር የአፈጻጸም ሪፖርት መላክ ይጠበቅባቸዋል መባሉን ከሚኒስቴሩ የተገኘው መረጃ ይጠቁማል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራዩ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የዕድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።